እንድንሰጥ ከዚህ በፊት share አድርጌያለሁ። የአንበሳውን ድርሻ ለአንበሳው መስጠት የሚል። አንበሳው ማን ነው? ጌታ ኢየሱስ ክርስቶስ ነው። ከቀን ሁሉ ደግሞ የትኛው ሰዓት ነው አንበሳ ስንል የማለዳ ነው። ማለዳውን ጊዜ፣ የአንበሳውን ጊዜ ለአንበሳው ለኢየሱስ ክርስቶስ መስጠት አያከስርም። እሱን ይዞ ማንኛውንም ነገር ማድረግ አያከስርም። ያለ እሱ ግን ምንም አይነት ስኬት የለም። ስኬት ማለት ወይ ፍሬ ማለት ከጌታ ከኢየሱስ ክርስቶስ ጋር በመሆን ተጣብቀን ከእሱ ጋር የምናፈራው ፍሬ ነው እንጂ እሱ የሌለበት፣ ዘላለማዊ የሌለበት ነገር ከዚህ በፊት አውርተናል፣ share ተደራርገናል። ጌታ የሌለበት ፍሬ የለም። እግዚአብሔር የሌለበት ፍሬ የለም። ለምን? ዘላለማዊነት የሌለበት ፍሬ የለም። ለምን? መጥፋቱ ስለማይቀር ማለት ነው። ስለዚህ እያለ ማመስገን፣ ሁኔታ እያለ መጸለይ፣ ነገሮች እያሉ መዘመር አለማምዶኛል። ጠላት እያለ ማመስገን፣ ሁኔታ እያለ መጸለይ፣ ነገሮች እያሉ መዘመር አለማምዶኛል። የእኛ ጌታ በጣም አለማማጅ ነው። በነገራችን ጥያቄ እያለ ማምለክ፣ ንፍሊም እያለ መውረስ፣ ተራራ እያለ መጓዝ፣ ማዕበል እያለ መጽናት፣ ወጀብ እያለ መራመድ፣ እሳት እያለ ማለፍ አለማምዶኛል። ሃሌሉያ! ጌታ ያለማምደናል። ጥያቄ እያለ ማምለክ የሚያለማምድ ጌታ ነው። በእስር ቤት ሆኖ ጳውሎስና ሲላስ፣ ሃሌሉያ፣ መዘመር ያለማመደ የእግዚአብሔር መንፈስ ነው። ተራራ እያለ መጓዝ፣ ንፍሊሞች እያሉ እንወርሳለን የሚል መንፈስ ከጌታ ነው። ሃሌሉያ! እሳት እያለ ማለፍ፣ በእሳት ውስጥ መከራ እያለ ሐሴት፣ በመከራ ውስጥ ሐሴት እንዳለ፣ ፈተና ካለ ክብር እንዳለ ጌታ አለማምዶኛል። የስጋ ምክር እያለ መንፈሱን መለየት አለማምዶኛል። ፍላጻ እያለ መዋጋት፣ አንበሳ እያለ ጉድጓድ ውስጥ ምንም እንዳልሆን ጌታ አለማምዶኛል። ነገር አንቀና። ኦ ጌታ ኢየሱስ፣ ጌታ ኢየሱስ፣ ጌታ ኢየሱስ፣ አቤቱ ዓይኖቻችንን ክፈት። ኦ እውነተኛ ለሆነ መንፈሳዊ ሕይወት አንተን ለመምሰል ጌታ ሆይ ምቹ አካባቢ፣ ምቹ ሁኔታ ጌታ ሆይ ለዚህ በረከት አድርገን፣ ለዚህ ምክንያት አድርገን ጌታ ሆይ ስንኖር ሳለ በዚህ ዘመን፣ በዚህ ጠፊና አጭር በሆነ ጊዜ ስንኖር ሳለ ለማያልፈው ሕይወት ምክንያት አድርገን፣ ለማያልፈው ሕይወት በረከት አድርገን፣ ለትውልድ በረከት አድርገን ጌታ ሆይ ለዓለም ከሚመች ከአሮጊቶች ተረት ጌታ ሆይ ራቅ እያልን ራሳችንን አንተን ለማስለመድ የምንጠመድ፣ በቃልህ በመንፈስህ ጌታ ሆይ የምንጠፋ የምንውል ሰዎች እንድታረገን፣ የአዲስ ኪዳን እውነተኛ ካህናት እንድታረገን፣ አቤቱ ጌታ ሆይ መንፈስን ዕለት ዕለት እንድትሞላ፣ እንድታነቃ፣ ማለዳችንን እንድትጎበኘው ጌታ ሆይ ማለዳችንን እንድትጎበኘው፣ ሕይወታችንን፣ ምልልሳችንን፣ ቤታችንን፣ ኑሯችንን እንድትጎበኘው በጌታ በኢየሱስ ስም እጸልያለሁ። ከሚበላ፣ ጊዜን ከሚበላ፣ እንደ ተምችና ኩብኩባ ጌታ ሆይ ጊዜያችንን ከሚያቃጥልብን የፈርዖን መንፈስ ጌታ ሆይ የሚጠበብብን ጌታ ሆይ ጊዜያችንን ለአንተ እንዳንሰጥ፣ ጊዜያችንን እንዳንዋጅ ጌታ ሆይ ዓለምን ሊያስመስለን፣ የሚጠፋውን ዓለም ሊያስመስለን ጌታ ሆይ ጊዜያችንን ከሚዋጅ ነገር፣ ጊዜያችንን ከሚወስድብን ከሚበላብን ነገር እንድጠብቀን በጌታ በኢየሱስ ስም እጸልያለሁ። አቤቱ አንተን ለመምሰል መንፈሳዊ የሆነ እውነት፣ መንፈሳዊ የሆነ ሕይወትን ለመለማመድ ጌታ ሆይ በጣም wise እና ጥበበኞች የሆንን እንድታረገን፣ በማለዳ እንድትቀሰቅሰን፣ ልባችንን እንድታንኳኳ፣ የማያልፈውን ሕይወት እንድንይዝ ጌታ ሆይ የአንበሳውን ድርሻ ለአንተ ለአንበሳው እንድንሰጥ፣ ማለዳችንን ጌታ ሆይ ማንም እኛን ከማግኘቱ በፊት አንተን እንድናገኝ፣ በፊትህ እንድንደቀን ጌታ ሆይ መንፈስህን እንድንሞላ፣ መንፈስህን እንድንሞላ፣ ከአንተ ጋር ጌታ ሆይ ጥልቅ የሆነ ቁርኝት እንድትሰጠን፣ ስር የሰደደ ህብረት እንድትሰጠን፣ ስር የሰደደ ጌታ ሆይ አቤቱ እንጸልያለን። በጌታ በኢየሱስ ክርስቶስ ስም መዳኛው ብቸኛው አንተ ነህ ጌታ ሆይ። ይህንን ድንቅ የሆነ ታላቅ የሆነ መዳን ሰጥተናል። ይህንን መዳን መፈጸም እንድንችል አቤቱ ጥልቅ የሆነ ቁርኝት ከአንተ ጋር፣ ጥልቅ የሆነ ህብረት ከአንተ ጋር ጌታ ሆይ ከቅዱሳን ጋር፣ አንተን ከሚወዱ አንተን የሁለተኛው ደግሞ ከዚህ ሀሳብ ጋር ሁለተኛ ጢሞቴዎስ ምዕራፍ 2ም ምዕራፍ 1ም ያለውን ማነብ። ምዕራፍ 1 ከቁጥር 3 ከ14 ጀምሮ ያለውን አነባለሁ። ፈጥኜ ወደ አንተ እንድመጣ ተስፋ አድርጌ ይህን እጽፍልሃለሁ። ፈጥኜ ወደ አንተ እንድመጣ ተስፋ አድርጌ ይህን እጽፍልሃለሁ። ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ፣ እንዴት ነው በእግዚአብሔር ማደሪያ ቤት የምንኖረው? መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው። እግዚአብሔርንም የመምሰል ምስጢር ያለ ጥርጥር ታላቅ ነው ይላል እና እዚህ ላይ እግዚአብሔርን የመምሰል ምስጢር በጣም ታላቅ ነው። ምን ይላል? ይሄ ምስጢር፣ እግዚአብሔርን የምንመስልበት ምስጢር በጣም ታላቅ ነው፣ ያለ ጥርጥር፣ ምንም ጥርጣሬ የለውም። ስለዚህ ምስጢር እግዚአብሔርን ስለምንመስልበት ስለዚህ እውነት በጣም ትልቅ ነው ይላል፣ ታላቅ ነው። ይሄ እግዚአብሔርን መምሰል በጣም በስጋ የተገለጠ፣ በመንፈስ የጸደቀ፣ ለመላእክት የታየ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ ይለዋል። ኢየሱስ ክርስቶስ የመጀመሪያው የአምላክ በሰው መገለጥ፣ የአምላክ ሰው ሆኖ መገለጥ ኢየሱስ ክርስቶስ ነው። አሁን ብዘገይ ግን በእግዚአብሔር መኖሪያ ቤት፣ በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው። ዛሬ ይሄ እውነት ያለው በቤተ ክርስቲያን ነው። እግዚአብሔርን የምንመስልበት ሚስጥር፣ ይህ ታላቅ ሚስጥር፣ እሱን የምንለማመድበት ሚስጥር ያለው በቤተ ክርስቲያን ነው። በቤተ ክርስቲያን ነው። እግዚአብሔርን የመምሰል ሚስጥር ያለ ጥርጥር ታላቅ ነው። በጣም የሚገርም ሚስጥር ነው። ይህ ሚስጥር በጣም ታላቅ ነው። በመንፈስ የጸደቀ፣ በስጋ የተገለጠ፣ ለመላእክት የታየ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ ነው። ኢየሱስ ክርስቶስ ነው የሚያወራው። የኢየሱስ ክርስቶስ አጀንዳውና ሐሳቡ ዛሬ የት ነው ያለ? እሱን የምንመስልበት እውነት የት ነው ያለ? በእግዚአብሔር ቤት ውስጥ፣ በእግዚአብሔር ማደሪያ። እኛ እንዴት ነው የምንኖረው? እንዴት ነው የምንኖረው? እንዴት ነው የምንኖረው? ለዚህ ዓለም ከሚመችና የአሮጊቶችን ሴቶች ጨዋታ ከሚመስለው፣ ለዚህ ዓለም ከሚመችና፣ ለዚህ ዓለም የሚመችና የአሮጊቶችን ሴቶች ጨዋታ ከሚመስለው ተረት ራቅ። ለዚህ ዓለም ከሚመችና፣ ለዚህ ዓለም የሚመች ተረት አለ፣ ወይም ደግሞ የአሮጊቶችን ሴቶች ጨዋታ የሚመስል ተረት አለ። ከዚህ ራቅ ይለዋል ጳውሎስ ለጢሞቴዎስ። የአሮጊቶችን ሴቶች ጨዋታ ከሚመስለው ተረት ራቅ። ለዚህ ዓለም ከሚመች ተረት ራቅ። ለዚህ ዓለም የሚመች ተረት አለ። እዚህ ዓለም ውለን እንድናድር፣ ለዘላለም ተተክለን እንድንኖር የሚያደርግ ተረት አለ። Myth ይለዋል። Myth በቃል የሚተላለፍ፣ በጽሁፍ የሚተላለፍ ተረት፣ ተረታ ተረት፣ philosophy ም ሊሆን ይችላል። ግን ምንድነው መጨረሻ ውጤቱ? ምድራዊ የሚያደርግ ማለት ነው። ዓለማዊ የሚያደርግ ማለት ነው። ስጋዊ የሚያደርግ ማለት ነው። እግዚአብሔርን የማያስፈልግ፣ ልክ እንደ ባቢሎናውያን ልክ እግዚአብሔርን እንድረስበት የሚል፣ በእግዚአብሔር እውቀት ላይ የሚነሳ፣ እግዚአብሔር የለሽ፣ እግዚአብሔር የኔ ጥበቃ የኔ ጠበቃ አይሆንም፣ የኔ መድኃኒት አይሆንም የሚል ጌታ ኢየሱስ ዓለማዊ የሆነ myth አለ፣ ተረት አለ፣ ፍልስፍና አለ፣ ንግግር አለ፣ ትርክት አለ። ከእንደዚህ አይነት ተረት ራቅ። የአሮጊቶችን ሴቶች ጨዋታ ይመስላል፣ ራቅ ይለዋል። እግዚአብሔርን ለመምሰል ግን ራስን አስለምድ። እግዚአብሔርን ለመምሰል ራስን አስለምድ። እግዚአብሔርን ለመምሰል ራስን አስለምድ። ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማልና፣ ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማልና፣ እግዚአብሔርን መምሰል ግን የአሁንና የሚመጣው ሕይወት ተስፋ ስላለው ለነገር ሁሉ ይጠቅማል። ሃሌሉያ! Wow! የአሁንና የሚመጣው ሕይወት ተስፋ ስላለው እግዚአብሔርን መምሰል ይጠቅማል። እግዚአብሔርን መምሰል ለሁሉ ስላለው ነገር ሁሉ ይጠቅማል። ለነገር ሁሉ ይጠቅማል። Wow wow wow! እግዚአብሔርን መምሰል መለማመድ። ሰው ለ physical ጤናውን ለመጠበቅ ወይም ደግሞ physical የሆነውን ቅርጹን ለመጠበቅ ጂም ገብቶ በሳምንት 3 ቀን፣ 5 ቀን፣ 7 ቀንም ይሰራል። ይሄ ጊዜያዊ ነው፣ የሚጠፋ ነው። እንደዚህ የሰሩ ሰዎች መቼም ከሞት አይቀሩም።
መንፈሳዊ የሆነ ህይወት መለማመድ ወይም ደግሞ እግዚአብሔርን መምሰል መለማመድማ ለአሁንና ለሚመጣው ተስፋ ስላለው እንዴት እጅግ አብልጦ አይጠቅም? ሰው በጣም exercise ማድረግ ካለበት መንፈሳዊ የሆነ exercise፣ ጸሎት መጸለይ፣ ጾም መጾም፣ የጌታን ቃል ማውራት፣ የጌታን ቃል መጨዋወት፣ ጌታን ባንደበት መቀደስ፣ ጌታን ባንደበት ማመስገን፣ መጾም፣ መጸለይ፣ መዘመር። ሃሌሉያ። እነዚህ ነገሮች መንፈሳችንን exercise እንድናደርግ የሚያደርጉ፣ እግዚአብሔርን እንድንመስል የሚያደርጉ ናቸው። ልክ ካህን ዕጣን ዕጣን እንደሚሸተው አማኝ ደግሞ በቃ ሊሸተው የሚገባ መዓዛው ዝማሬ፣ የጌታ ቃል፣ ውዳሴ፣ ቅኔ ለጌታ የሆነ ማለት ነው። ሃሌሉያ። ለዓለም የሚመች ተረት ሳይሆን ለእግዚአብሔር የሚመች አንደበት፣ ሃሌሉያ። ለእግዚአብሔር የሚመች እውነት፣ ለእግዚአብሔር የሚመች አስተሳሰብ። በዚህ መንገድ ነው እግዚአብሔርን የምንመስለው። እኛ የአዲስ ኪዳን ካህናት ነን። እንግዲህ በብሉይ ኪዳን የነበሩት ካህናት ዕጣን ዕጣን ይሸቱ ከነበረ በአዲስ ኪዳን ያለነው ካህናት ስንታይ ስንሸተት የሆነ መንፈሳዊ ጠረን ያለን ልንሆን ይገባል ማለት ነው። ጌታ ምሕረት ያድርግልን። ጌታ ጸጋ ያብዛል። አሉባልታ የምናወራ፣ ሐሜት የምናወራ፣ ስለ አገልጋይ ስለሆነ ሰው የምናወራ፣ ስለ ዓለም የምናወራ፣ ለዚህ ዓለም የሚመች ነገር የምናወራ ሳይሆን መንፈሳዊ የሆነ content የሚገኝብን በእውነትም የሚደግፍ፣ ሃሌሉያ፣ የጸጋ ቃል። ንግግራችሁ በጨው እንደተቀመመ በጸጋ ይሁን ይላል የጌታ ቃል። ንግግራችን በጨው እንደተቀመመ በጸጋ የሆነ ሰውን የሚደግፍ፣ የሚያቀና፣ የሚገነባ፣ የሚያንጽ እንጂ የማያጠፋ፣ destruct የማያደርግ፣ merciless የሆነ ሳይሆን የሚፈርድ፣ የሚቆጣና ደግሞ እርባና የሌለው ጥቅም የሌለው ቃል የሚናገር ሳይሆን ጸጋን የሚሰጥ፣ ሃሌሉያ፣ ለሚሰሙት ጸጋን የሚሰጥ ቃል፣ ለሚሰሙ ሰዎች የሚታነጹበት፣ የሚያድጉበት፣ ወደ ጌታ የሚቀርቡበት፣ ተኮንነው በዛው የሚጠፉበት ሳይሆን፣ ሃሌሉያ፣ ጌታን የሚወዱበት፣ የጌታ የሆነው መንፈሳዊ የሆነውን ነገር ደስ የሚሰኙበት ንግግር፣ በጸጋ የሆነ፣ merciful የሆነ፣ ምሕረት ያለበት፣ ሃሌሉያ። እንደዚህ አይነት አንደበት ጌታ ያግኝ። ሃሌሉያ። በእያንዳንዳችን ያግኝ። በቃ ይሄ ነው የክርስቲያን እድል ፈንታ። በቃ ጊዜውን ማሳለፍ ያለበት ክርስቲያን አንደበቱን ከክፉ ነገር ጠብቆ የጌታ አንደበት በማድረግ ለጌታ እንዲጠቀምበት የሚያደርግ ማለት ነው። ስለዚህ እግዚአብሔርን መምሰል መለማመድ ለአሁኑና ለሚመጣው ሕይወት ተስፋ አለው፣ እጅግ በጣም ይበልጣል። እና ማስተዋልና ጥበብ ጌታ ይስጠን። ይህንን እውነት እንድንኖርበት መለማመድ እንድንችል ቀኖቻችንን ለጌታ እንድንሰጥ። ከዚህ በፊት share አድርጌያለሁ። የአንበሳውን ድርሻ ለአንበሳው መስጠት የሚል። አንበሳው ማን ነው? ጌታ ኢየሱስ ክርስቶስ። ከቀን ሁሉ ደግሞ የትኛው ሰዓት ነው አንበሳ ስንል የማለዳ ነው። ማለዳውን ጊዜ የአንበሳውን ጊዜ ለአንበሳው ለኢየሱስ ክርስቶስ መስጠት አያከስርም። እሱን ይዞ ማንኛውንም ነገር ማድረግ አያከስርም። ያለ እሱ ግን ምንም አይነት ስኬት የለም። ስኬት ማለት ወይ ፍሬ ማለት ከጌታ ከኢየሱስ ክርስቶስ ጋር በመሆን ተጣብቀን ከእሱ ጋር የምናፈራው ፍሬ ነው እንጂ እሱ የሌለበት፣ ዘላለማዊ የሌለበት ነገር ከዚህ በፊት አውርተናል፣ share ተደራርገናል። ጌታ የሌለበት ፍሬ የለም። እግዚአብሔር የሌለበት ፍሬ የለም። ለምን? ዘላለማዊነት የሌለበት ፍሬ የለም። ለምን? መጥፋቱ ስለማይቀር ማለት ነው። ስለዚህ ሁለተኛው ሀሳብ ምንድን ነው? እግዚአብሔርን መምሰል ራስን ማስለመድ። ለዚህም ደግሞ አካባቢ፣ እንደውም በአዲሱ መደበኛ ትርጉም ላንብበው። በአዲሱ መደበኛ ትርጉም የሚለው ምንድን ነው? እግዚአብሔርን ከማያከብር እርባነቢስ አፈ ታሪክና እግዚአብሔርን ከማያከብር እርባነቢስ አፈ ታሪክና ከአሮጊቶች ተረታ ተረት ራቅ። ሃሌሉያ። እግዚአብሔርን ከማያከብር ብዙ የማያከብር ነገር አለ። ንግግር አለ፣ ጨዋታ አለ፣ ቀልድ አለ። እዚህ በፊት ብያቸዋለሁ። ኃጢአተኞች ጨዋታን ነገሩኝ፣ አቤቱ እንደ ሕግህ አይደለም ይላል ዳዊት በመዝሙር 119 ላይ። እርባነቢስ አፈ ታሪክና ከአሮጊቶች ተረታ ተረት ራቅ፣ ተረታ ተረት ራቅ። በነገራችን ላይ እኛ አሁን አንድን ነገር የምንተወው ኃጢአት ስለሆነ ብቻ አይደለም። ኃጢአት ስለሆነ ብቻ ሳይሆን ወደምንፈልገው ስለማያደርሰን መተው አለብን። ጌታን ስለማያስመስለን፣ የእግዚአብሔርን ትልቅ ስራ እንድንሰራ ስለማያደርገን፣ በመንፈስ እንድንሞላ ስለማያደርገን ተራ የሆነውን ነገር እንተወዋለን ማለት ነው። ተራ የሆነውን ነገር ይልቁንም ለእውነተኛ መንፈሳዊ ሕይወት ራስህን አሰልጥን። ይልቁንም ለእውነተኛ መንፈሳዊ ሕይወት ራስህን አሰልጥን። የአካል ብቃት ልምምድ ለጥቂት ነገር ይጠቅማልና። የአካል ብቃት ልምምድ ለጥቂት ነገር ይጠቅማልና፣ ለእውነተኛ ሕይወት ራስን ማሰልጠን ግን ለእውነተኛ ሕይወት ራስን ማሰልጠን ግን፣ ሃሌሉያ፣ እውነተኛ ሕይወት የሚለው ለእውነተኛ መንፈሳዊ ሕይወት እግዚአብሔርን ለመምሰል ግን ለአሁንም ሆነ ለሚመጣው ሕይወት ተስፋ ስላለው ለሁለቱም ይጠቅማል። Wow! ጌታ ዓይኖቻችንን ከፍቶ የዚህን እውነትነት በመንፈሱ ያረጋግጥልን፣ በመንፈሱ ያረጋግጥልን። እና ይሄን ካልኩ እንግዲህ ምንድነው ዋናው ሀሳቡ? ለእግዚአብሔር አካባቢን መፍጠር፣ ሰዎች ሁሉ እግዚአብሔርን የሚመስሉበትን ሁኔታን መፍጠር፣ ለሰዎች መንፈሳዊ የሚሆኑበትን፣ እግዚአብሔርን የሚመስሉበትን፣ ዳግም ተወልደው የሚያድጉበትን አካባቢ መፍጠር በዘመናችን ይሁንልን፣ በእድሜያችን ይሁንልን። ለእግዚአብሔር የሚመች አካባቢ፣ እሱን የምንመስልበት፣ ዳግም የምንወለድበት፣ ዳግም ከተወለድን በኋላ የምናድግበት፣ እንደዚህ መንፈሳዊ የሆነውን ቅኔ፣ መንፈሳዊ የሆነው transaction የሚበዛበት ምክንያቶች የሚያደርገን በረከቶች፣ ለእንደዚህ አይነት ምክንያት በረከት የሚያደርገን ጌታ ያደርግልን። ዘመናችን እንግዲህ አጭር ዘመን ስለሆነ በዚህ አጭር ዘመን እንግዲህ ለሁለቱም ሕይወት ተስፋ ያለውን ነገር ሰርተን ማለፍ የምንችልበት wisdom ጌታ ይስጠን። ሰዎች ጂም ለጊዜያዊ ነገር እንደዛ ዋጋ ከከፈሉ እኛ በጣም ለሁለት ሁለት ተስፋ ላለው ነገር፣ ለዛኛውም ለዚህኛውም ለሚሆን ነገር ጌታ ራሳችንን መስጠት እንድንችል የከበረውን ያሳየን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። በጠዋትና በማታ ሰዎች ጂም ይሰራሉ። How much ደግሞ እኛ በጠዋትና በማታ የመንፈሳዊ የሆነውን ነገር እንዴት አንሰራ? እንዴት ለመንፈሳዊ ለሆነው ነገር አንቀና? ኦ ጌታ ኢየሱስ፣ ጌታ ኢየሱስ፣ ጌታ ኢየሱስ፣ አቤቱ ዓይኖቻችንን ክፈት። ኦ እውነተኛ ለሆነ መንፈሳዊ ሕይወት አንተን ለመምሰል ጌታ ሆይ ምቹ አካባቢ፣ ምቹ ሁኔታ ጌታ ሆይ ለዚህ በረከት አድርገን፣ ለዚህ ምክንያት አድርገን። ጌታ ሆይ ስንኖር ሳለ በዚህ ዘመን፣ በዚህ ጠፊና አጭር በሆነ ጊዜ ስንኖር ሳለ ለማያልፈው ሕይወት ምክንያት አድርገን፣ ለማያልፈው ሕይወት በረከት አድርገን፣ ለትውልድ በረከት አድርገን። ጌታ ሆይ ለዓለም ከሚመች ከአሮጊቶች ተረት ጌታ ሆይ ራቅ እያልን ራሳችንን አንተን ለማስለመድ የምንጠመድ፣ በቃልህ በመንፈስህ ጌታ ሆይ የምንጠፋ የምንውል ሰዎች እንድታረገን፣ የአዲስ ኪዳን እውነተኛ ካህናት እንድታረገን፣ አቤቱ ጌታ ሆይ መንፈስን ዕለት ዕለት እንድትሞላ፣ እንድታነቃ፣ ማለዳችንን እንድትጎበኘው ጌታ ሆይ ማለዳችንን እንድትጎበኘው፣ ሕይወታችንን፣ ምልልሳችንን፣ ቤታችንን፣ ኑሯችንን እንድትጎበኘው በጌታ በኢየሱስ ስም እጸልያለሁ። ከሚበላ፣ ጊዜን ከሚበላ፣ እንደ ተምችና ኩብኩባ ጌታ ሆይ ጊዜያችንን ከሚያቃጥልብን የፈርዖን መንፈስ ጌታ ሆይ የሚጠበብብን ጌታ ሆይ ጊዜያችንን ለአንተ እንዳንሰጥ፣ ጊዜያችንን እንዳንዋጅ ጌታ ሆይ ዓለምን ሊያስመስለን፣ የሚጠፋውን ዓለም ሊያስመስለን ጌታ ሆይ ጊዜያችንን ከሚዋጅ ነገር፣ ጊዜያችንን ከሚወስድብን ከሚበላብን ነገር እንድትጠብቀን በጌታ በኢየሱስ ስም እጸልያለሁ። አቤቱ አንተን ለመምሰል መንፈሳዊ የሆነ እውነት፣ መንፈሳዊ የሆነ ሕይወትን ለመለማመድ ጌታ ሆይ በጣም wise እና ጥበበኞች የሆንን እንድታረገን፣ በማለዳ እንድትቀሰቅሰን፣ ልባችንን እንድታንኳኳ፣ የማያልፈውን ሕይወት እንድንይዝ ጌታ ሆይ የአንበሳውን ድርሻ ለአንተ ለአንበሳው እንድንሰጥ፣ ማለዳችንን ጌታ ሆይ ማንም እኛን ከማግኘቱ በፊት አንተን እንድናገኝ፣ በፊትህ እንድንደቀን ጌታ ሆይ መንፈስህን እንድንሞላ፣ መንፈስህን እንድንሞላ፣ ከአንተ ጋር ጌታ ሆይ ጥልቅ የሆነ ቁርኝት እንድትሰጠን፣ ስር የሰደደ ህብረት እንድትሰጠን፣ ስር የሰደደ ጌታ ሆይ አቤቱ እንጸልያለን። በጌታ በኢየሱስ ክርስቶስ ስም መዳኛው ብቸኛው አንተ ነህ ጌታ ሆይ። ይህንን ድንቅ የሆነ ታላቅ የሆነ መዳን ሰጥተናል። ይህንን መዳን መፈጸም እንድንችል አቤቱ ጥልቅ የሆነ ቁርኝት ከአንተ ጋር፣ ጥልቅ የሆነ ህብረት ከአንተ ጋር ጌታ ሆይ ከቅዱሳን ጋር፣ አንተን ከሚወዱ፣ አንተን ከሚመስሉ፣ አንተን እንድንመስል ከሚያለማምዱን ጋር ጌታ ሆይ እንድትሰጠን እንጸልያለን። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም አሜን፣ አሜን፣ አሜን። Wow! አንድ ቃል፣ አንድ እንደ ጽሑፍ ናት፣ አንብቤ ነው የምጨርሰው። ጠላት እያለ ማመስገን፣ ሁኔታ እያለ መጸለይ፣ ነገሮች እያሉ መዘመር አለማምዶኛል። ጠላት እያለ ማመስገን፣ ሁኔታ እያለ መጸለይ፣ ነገሮች እያሉ መዘመር አለማምዶኛል። የእኛ ጌታ በጣም አለማማጅ ነው። በነገራችን ላይ ጥያቄ እያለ ማምለክ፣ ንፍሊም እያለ መውረስ፣ ተራራ እያለ መጓዝ፣ ማዕበል እያለ መጽናት፣ ወጀብ እያለ መራመድ፣ እሳት እያለ ማለፍ አለማምዶኛል። ሃሌሉያ! ጌታ ያለማምደናል። ጥያቄ እያለ ማምለክ የሚያለማምድ ጌታ ነው። በእስር ቤት ሆኖ ጳውሎስና ሲላስ ሃሌሉያ መዘመር ያለማመደ የእግዚአብሔር መንፈስ ነው። ተራራ እያለ መጓዝ፣ ንፍሊሞች እያሉ እንወርሳለን የሚል መንፈስ ከጌታ ነው። ሃሌሉያ! እሳት እያለ ማለፍ በእሳት ውስጥ፣ መከራ እያለ ሐሴት፣ በመከራ ውስጥ ሐሴት እንዳለ፣ ፈተና ካለ ክብር እንዳለ ጌታ አለማምዶኛል። የስጋ ምክር እያለ መንፈሱን መለየት አለማምዶኛል። ፍላጻ እያለ መዋጋት፣ አንበሳ እያለ ጉድጓድ ውስጥ ምንም እንዳልሆን ጌታ አለማምዶኛል። ምንም እንዳልሆን ሟርተኛ እያለ ትልቅን ስራ መስራት፣ ና ውረድ እንነጋገር እያሉ ሟርተኞች ሲያሟርቱ ታላቅን ስራ እየሰራው ነው፣ እንዴት ታላቁ ስራ ይተጓጎላል ማለትን ጌታ አለማምዶኛል። ቀይ ባህር ከፊቴ ፈርዖን ከኋላ የሆነው ስጓዝ ጉዞን በቀይ ባህር ፊት መጓዝን ጌታ አለማምዶኛል። ጎልያድ ሕዝቤን ሲያስፈራ በወንጭፍ በጠጠር መዘረር ጎልያድን አለማምዶኛል። እስር ቤት ሆኜ መዘመር አለማምዶኛል። ደመና ሳይኖር ዝናብ አለማምዶኛል። ጠላት ሲከሰኝ ሞገሱን፣ ጠላት ሲከሰኝ ጎሽታን ተቀብያለሁ መባልን ጌታ አለማምዶኛል። ወየው ወደቅኩ ስል፣ ሰዎች ረሱኝ ተውኝ ስል፣ የኔ ነገር አበቃ ሞተ ስል ትንሣኤውን ጌታ አለማምዶኛል። የማይለመደውን መገኘቱን አለማምዶኛል። አባክኜ ስመጣ እጁን ዘርግቶ በፈገግታ እኔን መቀበል አለማምዶኛል። ምሕረቱ አለማምዶኛል። አልዓዛር ሞቶብኝ አዝኜ ስቀመጥ እንግዳ የሆነ ትንሣኤውን፣ የማይለመድ ትንሣኤውን፣ ማለዳ ማለዳ አዲስ የሆነውን ማንነቱን አለማምዶኛል። ከበሽታዬ ልፈወስ መላእክት የሚያናውጠውን ንፋስ፣ ከበሽታዬ ልፈወስ በመጥመቂያው ውስጥ መልአክ የሚያናውጠውን ንፋስ ስጠብቅ፣ እድሜ ልኬን ስጠብቅ አልጋዬን ተሸክሜ መሄድን አለማምዶኛል። የተሸከመኝ ለዘመናት ተሸክሞኝ የነበረውን አልጋ ተሸክሜ መሄድ አለማምዶኛል። ውሃ ልቀዳ በቀትር ብቻዬን ሆኜ ችግሬ ሳይከብደው እኔን ማናገር፣ በእውነትና በመንፈስ ማምለክን አለማምዶኛል። Wow! አላገለግልም ብዬ ኮብልዬ አሳ ነባሪ ሆድ ውስጥ መጸለይ አለማምዶኛል። ምን አይነት አለማማጅ ነው አለማማጃችን! ምን አይነት ጸጋ ነው የሰጠን! ምን አይነት መዳን ነው የሰጠን! አቤቱ እንገረማለን። በዚህ ጌታ እንገረማለን። በዚህ ጌታ እንደነቃለን። ክብር ይግባው፣ ምስጋና ይግባው። ሃሌሉያ። በከፍታ ላይ ማመስገን፣ በዝቅታ ላይ ማመስገን፣ በጉድለት ማመስገን፣ በሙላት ማመስገን አለማምዶናል። ክብር ለጌታ ይሁን፣ ክብር ለእግዚአብሔር ይሁን። በጌታ በኢየሱስ ክርስቶስ ስም አሜን። ቅዱሳን ስለሰማችሁኝ አመሰግናለሁ። ቻው።